ለዚህ ታሪካዊ ቀን በመድረሳችን ደስተኛ ነኝ። ይህንን ዝግጅት ያዘጋጁትን ወገኖች እጅግ በጣም አመሰግናለሁ። ስለ ፕሮፌሰር አስራት አንድ የራሴ የሆነ ተሞክሮ አለኝ። ከዚህ በፊት እሰራበት በነበረ ዩኒቨርሲቲ አንድ ቀን አለቃዬ ሂድና ተሰብሰብ፣ ከትምህርት ሚኒስቴር ሰው መጥቷል አለኝ እና ሄድኩኝ እዛ ስብሰባ። እዛ ስብሰባ የመጣው ከትምህርት ሚኒስቴር የመጣው ሰው ያው ካድሬ ነው። ይሄ ካድሬ በጣም በሚያናድድ መልኩ ነው የሚናገረው። ፕሮፌሰር አስራት የመለስ ዜናዊ መምህር ነበሩ። መለስ ዜናዊን ኮሌጅ ውስጥ በጣም አንገላተውታል። ዛሬ ግን ታያላችሁ ፕሮፌሰር አስራት ሞተዋል፣ መለስ ግን የሀገሪቱ መሪ ነው አለ። እና በጊዜው በጣም ተናደድኩኝ። በጣም ያበሳጫል። ግን ያው በ2 ወር፣ በሁለተኛው ወር በሰው ሞት የተፎከረለት መለስ ዜናዊም ተከትሎ ሄደ። እና ከዛ ጊዜ ጀምሮ በጣም አዝን ነበር። የፕሮፌሰር አስራት የእረፍት ቦታቸው ቅድስት ሥላሴ ካቴድራል ይሆናል ብዬ አስብ ነበር። ስለማላቀው ልጅም ስለሆንኩኝ የት እንዳረፉ እንኳን አላቅም ነበርና ያው ትልልቅ ሰዎች እዛ ቦታ ነው የሚያርፉት ብዬ ከዛ ሄድኩኝ። ሄጄ የወያኔ ሻለቆች ሁሉ እዛ ያረፉ አሉ። ብዙ ፈለግኩኝና የት ነው ያለው የሳቸው ብዬ ስጠይቅ አይ እዛ እኮ አይደለም ተባለ እና ያለበትን ቦታ ሄጄ አየሁ። በጣም አዘንኩኝ። ስማር በነበረበት ጊዜ አዲስ አበባ እየሄድኩኝ ይጎበኝ ነበር ያረፉበትን ቦታ። በጣም ትልቅ ክብር ነው ያለኝ ለሳቸው። ከዛም ታሪካቸውን አነበብኩኝ። ያረፉበት ሁኔታ ያንን ሁሉ የሚገልጽ መጽሐፍም አገኘው፣ አነበብኩኝ። እና እኒህ ሰው በጣም ትልቅ ናቸው፣ ትልቅ ሰው ናቸው። ህዝቡ አማራ አይደለሁም በሚልበት ሰዓት ላይ ተነስተው ለአማራ አማራ መሆን ብቻ አይደለም ለአማራ መሞትን አሳያለሁ ብለው ለአማራ የሞቱ ሰማዕት ናቸው። ለምንድን ነው ወደ አማራውን ወደ ማዳን ትግል የገቡት? እሳቸው አማራው ላይ የሚደርሰው ነገር ስላናደዳቸው ስለተበሳጩ ነው። ተናደው ጠበቃ ቆመዋል። አሁንም መናደድ ያስፈልጋል። እያንዳንዱ ሰው በራሱ ታሪክ ላይ፣ በራሱ ወገን ላይ፣ በራሱ ሕልውና ላይ የተደቀነውን ነገር ለመመለስ ማንኛውንም ዘዴ ተጠቅሞ ለመመለስ መናደድ ያስፈልጋል። መናደድ ያስፈልጋል። ይሄን ካልኩኝ ወደ ዋናው ነጥቤ ልመለስ። እንግዲህ አማራ ለኢትዮጵያ ብሔራዊ አንድነት ሲታገል የኖረ፣ ለኢትዮጵያ ብሔራዊ አንድነት ሲሰዋ የኖረ ህዝብ ነው። በአማራነት መታገል አዲስ ነው። ቢያንስ በአማራነት መታገልን ከብዙ መቶ ዓመታት በኋላ እንደገና እንዲጀምር ያደረጉት ፕሮፌሰር አስራት ወልደየስና ጓዶቻቸው ናቸው። አሁን ያ እንቅስቃሴ ለእኛ እርሾ ስለሆነ ነው ከዛ ተነስተን እየተደራጀን እያደራጀንና ህዝቡን በአማራነቱ የሚደርስበትን በደል እየተናገርን ያለ ነው። ስለሆነም ከዛ ተነስተን አሁን አማራ የማንነት ፖለቲካ ውስጥ እንዲገባ ታሪካዊ ጊዜው ያስገድደዋል፣ ያለበት ጊዜ ያስገድደዋል። ተገደን ነው። አንድ ነገር መታወቅ ያለበት እኛ የማንነት ፖለቲካ ውስጥ የገባነው መርጠን ሳይሆን ተገደን ነው። በማንነታችን ስለምንጠቃ በማንነታችን መመለስ ስላለብን እና በአማራ ማንነት የአማራን ፖለቲካዊና ማህበራዊ ተክለሰብና መገንባት ብዙ ጥቅሞች አሉት። አንደኛ ህዝቡ እንዲፋቀር፣ እንዲዋደድና እንዲተሳሰብ ያደርጋል። ሁለተኛ የሚደርስበትን ችግር በጋራ ለመመከት ያስችለዋል። ሲቀጥል የአማራ እንደ ፖለቲካዊ ኃይል ሆኖ መውጣት የአገሪቱን ሁኔታ ለመወሰን አማራውን አቅም እንዲኖረው ያደርጋል። አማራ በአማራነት ቢቆም ኖሮ ዛሬ ኢትዮጵያን ሊደፏት የደረሱት አክራሪ ብሔርተኞች እዚህ ባልደረሱም ነበር። የአማራ ፖለቲካዊ ትግል መጀመር የነበረበት የዛሬ 40 ዓመት፣ 41 ዓመት እና ከዛ በፊት ተማሪዎቹ አማራን የሚወነጅል፣ አማራን ጠያቂ የሚያደርግ እንቅስቃሴ ሲጀምሩ ነበር። 40 ዓመት ዘግይተን ነው የጀመርነው። ብንዘገይም ብናረፍድም አልቀረንም ለማለት ነው ይሄን የጀመርነው። ስለሆነም በዛ ጊዜ መጀመር ነበረበት፣ ግን እንደርሳለን። አሁንም ህዝባችን ብርቱ ነው።
ህዝባችን ጀግና ነው። መንገድ የሚያሳየው ብቻ ነው የሚያስፈልገው። በዚህ መሰረት ብንዘገይም እንደርሳለን እና አማራን እንደ ፖለቲካዊ ኃይል እንዲሆን ማድረግ የሌሎች ብሔርተኞች እንቅስቃሴ field ኡን ማጥበብ ማለት ነው። የአማራውን ታሪካዊ ሀብት በመቀራመት ነው የራሳቸውን border የሚሰሩት። አማራው እዛ ላይ ከተነሳ የራሱን ሊኖረው ይችላል። ለምንድን ነው ይሄ እኮ የእናንተ ብቻ አይደለም የሚል ጥያቄ ያስነሳል። ስለዚህ ደንግጠው ይተውታል ማለት ነው ጥያቄያቸውን፣ ወይንም competition ኑን በመፍራት ይተውታል ማለት ነው። አማራው ፖለቲካዊ ተክለሰብናውን ስላልገነባ ወይም በኢትዮጵያ አንድነት በሚያምኑ ፖለቲካ አስተላለፎች ስለተሰለፈ የራሱ ጥያቄ እንደሌለው ተደርጎ፣ የራሱ በደልና ብሶት እንደሌለው ተደርጎ ሲወሰድ ቆይቷል። ያ አሁን በአማራነት መቆም ያንን ይቀለብሳል። አማራው ላይ የሚደረጉት ታሪክ መደለዝ፣ መበረዝና ክስ፣ እነዚህ ሁሉ ሊቆሙ የሚችሉት አማራው እንደ አማራ መናገር ሲችል ነው። እስካሁን ስናይ የቆየ ነው። ልክ እንደ ውጫሌ ውል አንቀጽ 17 አጼ ምኒልክ ከአውሮፓ መንግስታት ጋር በኢጣሊያ በኩል መገናኘት ይችላሉ የሚለው ነው። እስካሁን አማራው ከሌሎች ጋር መነጋገር ያለበት በአንድነት የፖለቲካ አሰላለፍ ነው። እንዴት ሆኖ ነው በብሔር ከተደራጁ አካላት ጋር በኢትዮጵያዊነት ተሰባስበን፣ በኢትዮጵያ ፖለቲካ አንድነት ድርጅት ተሰባስበን ልንነጋገር ምንችለው? አይመስልም። አይመስልም። እና ግልጽ ግልጽ የሆኑ ነገሮች አሉ። አማራውን የሚከሱ ጽንፈኛ የብሔር ድርጅቶች አሉ። እነሱን እንዴት ነው መመከት የሚቻለው? አንድ ነን በማለት ነው። እኔ ስም አልጠራም። ለ150 ዓመት አንድ ነን ያልናቸው ህዝቦች አሉ። ሰምተውን አያውቁም። አሁንም አንድ ነን ልንል አንችልም። አንድ መሆን የምናመጣው ስትራቴጂካዊ በሆነ አካሄድ ብቻ ነው። አንድ ነን ብለን በሙዚቃ፣ አንድ ነን ብለን በስብከት ልናመጣው አንችልም። የእነሱን እንቅስቃሴ የሚገድብ የራሱ የሆነ የአማራው ፖለቲካዊና ማህበራዊ ተክለ ሰብዕና መገንባት መልስ ነው በራሱ። ይሄ የአማራውን ህልውና ለማስከበር ለሚያስቡት ብቻ አይደለም። ኢትዮጵያን ከልብ የሚወዱ ሰዎች የአማራውን እንቅስቃሴ መደገፍ አለባቸው። በ equation የአማራው ኃይል መልስ ነው ለሁሉም ነገር። እንደ ኃይሉን ከገነባነው በኋላ እንደፈለግነው መጠቀም የኛ ምርጫ፣ የኛ መብት ነው። እዛ ለመድረስ ግን አማራው በአማራነት መቆም አለበት። ምንድን ነው የሚያሳፍረው አማራ ነኝ ማለት? ማን ከፕሮፌሰር አስራት የበለጠ ዝና ኑሮት ነው አማራ ነኝ ለማለት ሰው የሚሽኮረመመው? እና አማራ ነኝ ብሎ በድፍረት መናገር ብቻ ሳይሆን እንደ ፕሮፌሰር አስራት በድፍረት መሞት ያስፈልጋል። ሞተዋል ጓደኞቻችን እነ ጎቤ መልኬ አባቶቻችን በ71 ዓመታቸው ለአማራነት መከበር ሞተዋል። አማራነት መከበር አለበት። ይሄ ህዝብ ታሪካዊ ነው። አማራ አጼ ምኒልክ የተሰደቡ ዕለት ጦር ማንሳት ነበረበት። የአጼ ምኒልክን ታሪክ ለማስከበር ብቻ እንኳን ይሄ ሁሉ በደል ሆኖ ማለት ነው። ስለዚህ በአማራነት ሊያቆመን የሚችል በቂ ምክንያት፣ ከዛ ከበቂ በላይ ምክንያት አለ እና በአማራነት መሰለፍ የግድ ነው። በአማራነት መቆምን ጸረ ኢትዮጵያዊነት አድርገው የሚያስቡት አሉ። ይሄ በጣም በጣም የተሳሳተ ነው። በጣም የተሳሳተ ነው። በህዝብ እንኳን ለአማራ መታገል ማለት ለአንድ ሶስተኛው ለሲሶ ህዝብ፣ ለሲሶዋ ኢትዮጵያ መታገል ማለት እኮ ነው። ከህዝብ አንጻር፣ ከባህል አንጻር ከ90% በላይ ኢትዮጵያ ባህል አማርኛ ነው። አማርኛ ያስተሳሰረው ማህበረሰብ ነው። ለአማራው መታገል ማለት በብዙ መልኩ ለኢትዮጵያ መታገል ተደርጎ ሊወሰድ ይችላል። Without አማራ ኢትዮጵያ is nothing እኮ። ስለዚህ አማራ የሌለበት ኢትዮጵያ ሲባል አማራ በውስጡ እንዳለ መታሰብ አለበት። Abstract ብቻ አይደለም። ኢትዮጵያ የሚባለው አገር ስንሞት ነፍሳችን የሚቀመጥበት ሳይሆን በስጋ ከዛ አንጻር መታየት አለበት፣ በተግባር ማለት ነው። እና በምንም መልኩ ጸረ ኢትዮጵያዊነት አይደለም። እንዲያውም በጣም በጣም ከባድ የሆነ የሰብዕና ታላቅነትን ይጠይቃል ለአማራ መታገል። ፕሮፌሰር አስራት ለአማራ በታሰሩበት ጊዜ እኮ አማራ የለም እያሉ የሚያሾፉ ምሁራን ነበሩ እኮ።
እንደዛ ነው። የሚበልጠውን ነገር ሰው ነው። እንኳን በዚህ በምንኖርበት ዓለም ለእንስሳት መብት ሰው ይሟገታል፣ እንኳን ለሰው። ለአማራ መቆም ለሰው መቆም ነው። እንዲሁ በነጠላው ስንተረጉም ለሰው መቆም ነው። ለሰው የማይቆም ደግሞ ራስ ወዳድ ነው። ስለዚህ የሰብአዊ ትግል ነው። ለአማራነት የምናደርገው ትግል የተፈጥሮ ግዴታ ነው። ጎሽ ለልጇ ተወጋች ይባላል። ጎሽ PhD የላትም፣ ማስተርስ የላትም፣ ወይም የሆነ technical እውቀት የላትም። ግን በተፈጥሮ የራሷ ዘር ሲጠፋ ጄኔቲካዊ ግዴታ አለ save ለማድረግ ራሷን፣ አለበለዚያ ዘር አይቀጥልም። ለዛ ነው እኛ የህልውና ትግል የምንለው። ዘራችን ሲጠፋ ማየት የለብንም። ዘራችን ሲጠፋ ዝም ብለን ካየን ውሸታሞች በአንትሮፖሎጂ እነዚህ ውሸታሞች የሚባሉ አሉ፣ አጭበርባሪ ትርፍ የሚፈልጉ አሉ። ዘራቸው እየጠፋ ትርፍ የሚፈልጉ ቁማርተኞች አሉ። እኛ ከዛ ውጭ ነን። እንደምናውቀው ፕሮፌሰር አስራት ከፍተኛ የሆነ የሞራል የበላይነት ያላቸው ሰው ናቸው። ለዛ ነው ለሰው የሞቱት፣ ክቡር ለሆነው ለአማራ ሕዝብ የሞቱት። ስለዚህ ለአማራ መታገል፣ ለአማራ መቆም ለሰብአዊነት መቆም ነው፣ ተፈጥሯዊ ግዴታ ነው። የኢትዮጵያን በብዙ መልኩ አንድ ሶስተኛ ለሆነው ሕዝብ መቆም ነው። ስለዚህ የተቀደሰ ተግባር ነው፣ የሚያሳፍርና የሚያሽኮረምም አይደለም። ይሄን ካልኩ ዘንዳ ምንድነው ማድረግ ያለብን በሚቀጥለው የሚለው፣ አሁን ቆይቶ እንደገባኝ ትግል የሰው ብዛት አይደለም። ትግል የሰው ብዛት አይደለም፣ ነገር ግን ቁርጠኝነት ይጠይቃል። ስለዚህ ያለን ሰዎች፣ በየቦታው ያለን ሰዎች በቁርጠኝነት መታገል አለብን። እዛ እያንዳንዳችን በቁርጠኝነት ከታገልን እዛ ኢትዮጵያ ውስጥ ያለውን ብቻ አይደለም፣ አፍሪካ ውስጥ ያለውን ፖለቲካም መዘወር እንችላለን። ስለዚህ ለአማራ መቆም ይሄን የመሳሰሉ ቅዱስ የሆኑ ተግባራት ናቸው። ለወገናችን መቆም አለብን። እዚህ የተገኛችሁትን አመሰግናለሁ። እግዜር ይስጥልኝ። ጨርሻለሁ።